ቅዱስ ፈቃዱ ይሁን። እንግዲህ እንደ እግዚአብሔር ቅዱስ ፈቃድ እግዚአብሔር አምላክ የጎደለውን አሟልቶ የተጣመመውንም እሱ አቃንቶ በአፈ መላእክት አርሞ ቃሉን እንዲያስተምረን፣ እንዲመክረን፣ እንዲዘክረን ቅዱስ ፈቃዱ ይሁንልን። ዛሬ ሐምሌ 26 ያው በዚህች ዕለት ሁልጊዜም ቅድስት ቤተክርስቲያናችን እንደምታደርገው ከዋዜማው አንስቶ በማህሌት፣ በሽብሻቦ፣ በቅዳሴ፣ በውዳሴ፣ በዝማሬ፣ በቁርባን፣ በተለያዩ ስርዓተ ቤተክርስቲያን የጻድቃን የሰማዕታቱን እንደየክብራቸው እንደማዕረጋቸው ስታከብር ስትዘክር አርፍዳለች። እኛም እንግዲህ በስደት ላለነው ረድኤት በረከታቸው የቅዱሳኑ የጻድቃን የሰማዕታቱ በሁላችን ላይ እንዲያድር የአምላካችን የመድኃኒታችን ኢየሱስ ክርስቶስ ቅዱስ ፈቃዱ ይሆንልን። ዛሬ ሐምሌ 26 በዚህች ዕለት መልካም ሽምግልና የነበረው የእመቤታችን ድንግል ማርያም እጮኛ በሚለው ርዕስ ላይ ከዚህ ቀደም መጽሐፍ ቅዱሳችን አባቶቻችን በመንፈስ ቅዱስ ተመርተው እንዳመሰጠሩልን እርጮኛ በመጽሐፍ ቅዱስ ትርጓሜው ምን እንደሚመስል ተማምረን አልፈናል። ወደዛ አልመለስም። ቃሉ እንግዳ ሊሆንባችሁ ስለማይችል ነው ይህንን ያልኩት። ስለዚህ የእመቤታችን የድንግል ማርያም እጮኛዋ ድካሟን ለመሳተፍ ክብር ይግባውና ለጌታችንም ለመድኃኒታችን ለኢየሱስ ክርስቶስ አሳዳጊው ለመሆን የተገባው ጻድቁ ዮሴፍ ያረፈበት ባረፈበትም ጊዜ ጌታችን ወደ እርሱ መጥቶ እጁን በላዩ ላይ ጫነ፣ ለስጋውም መፍረስና መበስበስ እንዳያገኘው ኃይልን ሰጠው፣ በአባቱ በያዕቆብም መቃብር አኖሩት እያለ መጽሐፈ ስንክሳር ይነግረናል። እንግዲህ የቅዱስ ዳዊት የቅዱስ ዮሴፍ ረድኤት በረከቱ በሁላችን ላይ ይደርብን። በእውነት መታደል ነው። ለዛሬ እንደ እግዚአብሔር አምላካችን ቅዱስ ፈቃድ የትምህርታችን ኃይለ ቃል አድርገን የምንወስደው በመዝሙር 145 ወይም በቅንፍ 146 ከቁጥር 9 ያለውን ኃይለ ቃል ይሆናል። ቃሉ እንዲህ ይላል፣ እግዚአብሔር ስደተኞችን ይጠብቃል። ደግሞ አለው፣ እግዚአብሔር ስደተኞችን ይጠብቃል። እንግዲህ ይህን በዚህ የልበ አምላክ ዳዊት የዳዊት መዝሙር ከቁጥር 145 በቅንፍ 146 ላይ ከቁጥር 1 ጀምሮ ያለውን እናነብና በቀጥታ ወደ ትምህርታችን እንገባለን። እግዚአብሔር ከሁላችን ጋር ይሁን። መዝሙር 145 በቅንፍ 146 የሐጌና የዘካርያስ መዝሙር። ሃሌሉያ። ነፍሴ ሆይ እግዚአብሔርን አመስግኚ። በሕይወቴ እግዚአብሔርን አመሰግናለሁ። በምኖርበት ዘመን ሁሉ ለአምላኬ እዘምራለሁ። ማዳን በማይችሉ በሰው ልጆችና በአለቆች አትታመኑ።
ነፍሱ ትወጣለች፣ ወደ መሬቱም ይመለሳል። ያን ጊዜ ምክሩ ሁሉ ይጠፋል። የያዕቆብ አምላክ ረዳቱ የሆነ ተስፋውም በአምላኩ በእግዚአብሔር የሆነ ሰው ምስጉን ነው። እርሱም ሰማይንና ምድርን ባህርንም በእርሱ ያለውን ሁሉ የፈጠረ እውነትን ለዘላለም የሚጠብቅ ለተበደሉት የሚፈርድ ለተራቡት ምግብን የሚሰጥ ነው። እግዚአብሔር የታሰሩትን ይፈታል። እግዚአብሔር የወደቁትን ያነሳል። እግዚአብሔር ዕውሮችን ጥበበኞች ያደርጋቸዋል። እግዚአብሔር ጻድቃንን ይወድዳል። እግዚአብሔር ስደተኞችን ይጠብቃል። ድሃ አደጎችንና ባልቴቶችን ይቀበላል። የኃጢአተኞችንም መንገድ ያጠፋል። እግዚአብሔር ለዘላለም ይነግሣል። ጽዮን ሆይ አምላክሽ ለልጅሽ ለልጅ ልጅ ነው። ሃሌሉያ። ስብሐት ለአብ፣ ስብሐት ለወልድ፣ ስብሐት ለመንፈስ ቅዱስ። የልበ አምላክ ዳዊት ረድኤት በረከቱ በሁላችን ላይ ይደር። ስለ ቃሉ የልዑል እግዚአብሔር አምላክ ስም የተመሰገነ ይሁን። እንግዲህ በዚህ በመጽሐፍ ቅዱስ ክፍል ውስጥ ከቁጥር 3 ያለውን እስከ መጨረሻው ምን እንደሚመስል እንነጋገራለን። ከቁጥር 3 ላይ ማዳን በማይችሉ በሰው ልጆችና በአለቆች አትታመኑ ይለናል። አዎ የሰው ልጅ ተሰባሪ ነው። የሰው ልጅ ሸክላ ነው። የሰው ልጅ በቃሉ የሚገኝ አይደለም። የሰው ልጅ ዛሬ መልካም ስንሆንለት መልካም፣ በጥቂት ነገር ደግሞ ሲቀየም ክፋቱ ከዋለልን ቸርነቱ እጅግ እጥፍ የላቀ ይሆናል። ሁላችንም እንደምንለው አንድ ሰው መጥቶ እንዴት ነህ ወይም እንዴት ነሽ እህቴ ብሎ እንኳን ዛሬ ሰላምታ በሚያቀርብልን ጊዜ እግዚአብሔር ይመስገን ከማለት ይልቅ ምን ሆናለሁ ብለሽ ነው? ወንድሜን ያሩንልኝ፣ እድሜ ለወንድሜ፣ እናቴ ወይም አባቴ ካለ ምን ሆናለሁ? ወይም ደግሞ ገንዘብ ካለን የምናስቀድመው ገንዘባችንን ስለሆነ ገንዘቤን ይጭነቀው እንጂ ምን ችግር አለብኝ? የተቸገርነው ወይም የጎደለብን ነገር ኖሮ ወዳጅ ዘመዶቻችን ያ ነገር ተሳክቶልን እንደሆነና እንዳልሆነም ቢጠይቁን እግዚአብሔር ይመስገን ከሞላ ጎደል ተሳክቶልኛል ወይም ደግሞ እግዚአብሔር አሳክቶታል ከማለት ይልቅ ገንዘቤን ይጭነቀው እንጂ ብለን ገንዘባችንን ነው የምናስቀድመው። አሊያም ደግሞ እናት ወይም አባት ከጎናችን ካሉ እድሜ ለእናቴ፣ እድሜ ለአባቴ፣ እድሜ ለወንድሜ እያልን የምንመካው በገንዘብ፣ በሰው፣ በንብረት በሚጠፋው ነገር ላይ የተመሰረተ ነው። ሰው በሀብቱ የሚመካ በእውቀቱ የሚመካ ሆኗል ዛሬ። ግን እግዚአብሔር እንዲህ ይላል፣ ማዳን በማይችሉ በሰው ልጆችና በአለቆች አትታመኑ ይለናል። አዎ ሹመትም ከእግዚአብሔር ነው። በሹመት በተሾመን ጊዜ እግዚአብሔር በሰዎች ላይ ሲሾመን ሰዎችን እንድንበድል፣ ሰዎችን እንድናስለቅስ፣ ሰዎችን እንድንገፋ ሳይሆን የሰዎችን እንባ እንድናብስ፣ የተገፉትን የወደቁትን እንድናነሳበት እንጂ በስልጣናችን ተመክተን በጉልበታችን ተመክተን ሰዎችን እንድንጫን አይደለም።
በቁጥር 4 ላይ እንደተጻፈው ነፍሱ ትወጣለች፣ ወደ መሬቱም ይመለሳል፣ ያን ጊዜ ምክሩ ሁሉ ይጠፋል ይለናል። አዎ አይዞህ በገንዘቡ ስንመካበት እድሜ ለእናቴ፣ እድሜ ለአባቴ፣ እድሜ ለወንድሜ፣ እድሜ ለወገኔ፣ እድሜ ለዘመድ አዝማዶቼ እርሱ ስላለልኝ ምን ሆናለሁ እያለን የተመካንበት ሰው ሰው ነውና ደካማ ነውና ሸክላ ነውና የተሰበረ ቀን ወደ አፈር የወረደ ቀን መሬቱ ወደ መሬት አፈር ነህና ወደ አፈር ትመለሳለህ በሚለው አምላካዊ ቃል መሰረት ወደ ምድር ሲመለስ ያን ጊዜ ያ ሁሉ ምክር ይጠፋል ይለናል። የሚመካ በእግዚአብሔር ይመካ ነውና አይዞህ አለሁልህ ሲለን የነበረው ታስረንም እንኳን በወህኒ ቤት በተጣለን ጊዜ በባለጊዜዎች በባለስልጣኖች እጅ በወደቀን ጊዜ በገንዘቡ አስፈታሁት፣ በገንዘቤ ኃይል አስፈታሁት፣ ገንዘብ ካለ በሰማይ መንገድ አለ እያለን እስከ መመጻደቅ ድረስ የሚያደርሰን ገንዘብ ብዙ ነገር ያስታብያል። ገንዘብ የእግዚአብሔርን ፍቅር ያሳጣል። ተስፋው ግን ነገር ግን የያዕቆብ አምላክ ረዳቱ የሆነ ተስፋውን በአምላኩ በእግዚአብሔር የሆነ ሰው ግን ምስጉን ነው ይለናል። አዎ እውነትን የሚጠብቅ እግዚአብሔር ተስፋችን በእሱ ላይ ሲሆን ተስፋችንን እሱን ስናደርግ ሁልጊዜም ቢሆን እርሱን የያዘ አይወድቅም፣ በእርሱ የተመካ አያፍርም። ስለዚህ እግዚአብሔርን ከገንዘብ ይልቅ ልናስቀድመው ተገቢ ነው። እውነትን የሚጠብቅ የእውነት አምላክ እግዚአብሔር ነውና እውነት ከእውነት ጋር ልንቆም ያስፈልጋል። ለምን? እርሱም ሰማይና ምድርን ባህርንም በእርሱ ያለውን ሁሉ የፈጠረ እውነትን ለዘላለም የሚጠብቅ ለተበደሉት የሚፈርድ ይላል። አዎ ለተበደሉት የሚፈርድ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ እውነተኛ የሆነ ዳኛ እርሱ ብቻ ነውና። መዝሙር 7 ከቁጥር 11 ዛሬ እህቶቻችን ወለተ ሚካኤልና አስካለ ማርያም ሲያነቡልን ልብ ብላችሁ አድምጣችኋል። በመዝሙር 7 ቁጥር 11 ላይ እግዚአብሔር እውነተኛ ዳኛ ነው እያለች እንዲሁም በመዝሙር 10 ከቁጥር 4 ላይ እግዚአብሔር ዙፋኑ በሰማይ ነው፣ ዓይኖቹ ወደ ድሃ ይመለከታል ይላልና እግዚአብሔር አምላካችን ምንጊዜም ዓይኖቹ ከድሆች ላይ ዘወር አይልም። እግዚአብሔር ገንዘብ ካላቸው፣ ሀብት ንብረት ካላቸው፣ በሀብት በንብረታቸው፣ በእውቀታቸው፣ በጉልበታቸው ከሚመኩት ጋር እግዚአብሔር የለም። መጽሐፍ ቅዱሳችን ይህን አያስተምርም። ሁልጊዜም ከድሆች ጋር ነው ይለናል። ቅድም እህቶቻችን እንዳነበቡት አሁንም በመዝሙር 9 ከቁጥር 9 ላይ እግዚአብሔር ለድሆች መጠጊያ ሆናቸው፣ እርሱም በመከራ ጊዜ ረዳታቸው ነው። ስምህን የሚያውቁ ሁሉ በአንተ ይታመናሉ፣ አቤቱ የሚሹህን አትተዋቸውምና ይላል። እግዚአብሔርን መጠጊያ የሚያደርጉ፣ እግዚአብሔርን መሸሸጊያ የሚያደርጉ፣ እግዚአብሔርን ምርኩዝ የሚያደርጉ አይወድቁም፣ በእርሱ ይታመናሉ።
እርሱም ደግሞ አይተዋቸውም፣ የሚተው አምላክ አይደለምና። እንግዲህ በቁጥር 7 ላይ በዚሁ መዝሙር 145 በቅንፍ 46 ከቁጥር 7 ላይ ለተበደሉት የሚፈርድ ይላል። በማቴዎስ ወንጌል ምዕራፍ 7 ከቁጥር 1 እስከ 5 ድረስ የምናነበው ኃይለ ቃል አለ። የማቴዎስ ወንጌል ምዕራፍ 7 ከቁጥር 1 እንዳይፈረድባችሁ አትፍረዱ። ልብ በሉ፣ እንዳይፈረድባችሁ አትፍረዱ፣ በምትፈርዱበት ፍርድ ይፈረድባችኋልና በምትሰፍሩትም መስፈሪያ ይሰፈርባችኋል። በወንድምህም ዓይን ያለውን ጉድፍ ስለምን ታያለህ? በዓይንህ ግን ያለውን ምሰሶ ስለምን አትመለከትም? ወይም ወንድምህ ከዓይንህ ጉድፍ ላውጣ ፍቀድልኝ እንዴትስ ትለዋለህ? እነሆ በዓይንህ ምሰሶ አለ። አንተ ግብዝ፣ አስቀድመህ ከዓይንህ ምሰሶውን አውጣ፣ ከዚያ በኋላ ከወንድምህ ዓይን ጉድፉን ታወጣ ዘንድ አጥርተህ ታያለህ ይላል። ዛሬ የእኛን ሳይሆን የሰዎችን ድካም፣ የእኛን ሕጸጽ ሳይሆን የሰዎችን ሕጸጽ እያወጣን እየነቀስን በማማት በሐሜት ሰዎች ላይ ስንፈርድ፣ ሰዎች ላይ ስንጠቋቆም ነው የምንውለው። ነገር ግን እግዚአብሔር አትፍረዱ እንዳይፈረድባችሁ በመጀመሪያ አስቀድማችሁ በዓይናችሁ ውስጥ ያለውን የራሳችሁን ጉድፍ፣ የራሳችሁን ሕጸጽ፣ የራሳችሁን ችግር ተመልከቱ። ከዛ በኋላ የሰዎችን ልታዩ ትችላላችሁ ይለናል። በቁጥር ከዛ ዝቅ ይልና ለተራቡ ምግብን የሚሰጥ ይላል። አዎ እግዚአብሔር አምላካችን ሲጠማን የሚያጠጣን እውነተኛው መጠጥ፣ ሲርበን የሚያበላን እውነተኛው ምግብ የሆነው አምላካችን መድኃኒታችን ኢየሱስ ክርስቶስ የተራበ ቢኖር ወይንም የተጠማ ቢኖር ከኔ ይጠጣ፣ እኔ የሕይወት ምግብ ነኝ፣ እኔ የሕይወት ምንጭ ውሃ ነኝ። ከኔ የሚጠጣ ቢኖር እርሱ አይጠማም፣ የሚበላም ቢኖር እርሱ አይራብም እያለ አማናዊ የሆነውን ስጋው ወደሙን ሰጥቶናል። ለተራበ የሚመግበው አምላካችን በዚሁ በማቴዎስ 7 በቁጥር 7 ላይም እንዲሁ ለምኑ ይሰጣችሁማል፣ ፈልጉ ታገኙማላችሁ፣ መዝጊያውን አንኳኩ ይከፈትላችሁማል የሚለውን ሁሉ የሚለምን ሁሉ ይቀበላልና የሚፈልገውም ያገኛል፣ መዝጊያንም ለሚያንኳኳ ይከፈትለታል ይላል። በእውነት ስለ ቃሉ የልዑል እግዚአብሔር አምላክ ስም የተመሰገነ ይሁን። ከዚሁ ከማቴዎስ ወንጌል ሳንወጣ ምዕራፍ 15 ከቁጥር 32 ላይም የምናገኘው እንዲሁ ኃይለ ቃል አለ። የማቴዎስ ወንጌል ምዕራፍ 15 ከቁጥር 32 ላይ ኢየሱስም ደቀ መዛሙርቱን ጠርቶ ሕዝቡ ከኔ ጋር እስካሁን 3 ቀን ውለዋልና የሚበሉት ስለሌላቸው፣ ተመልከቱ፣ የሚበሉት ስለሌላቸው አዝንላቸዋለሁ፣ በመንገድም እንዳይዝሉ ጦማቸውን ላሰናብታቸው አልወድም አላቸው ይላል። አምላካችን መድኃኒታችን ኢየሱስ ክርስቶስ ከእርሱ ጋር ሆነን እንደማንራብ፣ ከእርሱ ጋር ሆነን ለምነን እንደማናጣ፣ ተርበንም ከሱ ሳንጠግብ እንደማንሄድ፣ እግዚአብሔር አምላካችን ንፉግ አምላክ ሳይሆን ሰጪ አምላክ፣ የሚሰጥ፣ የተቸገሩትን የሚጎበኝ፣ በሱ ደጅ እሱን ለምነን እሱ ፊት ተንበርክከን ስንነሳ በባዶ እጅ እንደማንነሳ ሁሉ አብረውት ውለው አብረውት አድረው አብረውት በመንገድ የዛሉትን ሁሉ ጦማቸውን አላሰናብታቸውም። የሚበላ ነገር ሳይበሉ ሳይጠግቡ ከድካማቸው ሳያገግሙ አልተዋቸውምና የሚበላ ነገር ካለ አምጡ ብሎ ደቀ መዛሙርቱን አዟል። ይህን እነሱም በዚያን ወቅት ይህን ያህል ሕዝብ የሚያጠግብ ይህን ያህል እንጀራ በምድረ በዳ ከወዴት እናገኛለን አሉ። ተመልከቱ፣ እግዚአብሔር አምላካችን ምንም በሌለበት ስፍራ ላይ እንኳን ምንም የለም ብለን ተስፋ በቆረጥንበት ስፍራ ላይ እንኳን አይደለም ለስጋ የሚሆነንን ምግብ ቀርቶ በሕይወታችን ሁሉ ስለሚያስፈልገን ነገር ሁሉ የሚያውቅ አምላክ ነውና እርሱ በበረሃ የማይተወን አምላካችን እንዲህ ብለው ደቀ መዛሙርቱ በመለሱለት ሰዓት እርሱም አንድ ቃል ተናግራቸዋል። ስንት እንጀራ አላችሁ አላቸው። እነርሱም 7፣ ጥቂትም ትንሽ ዓሣ አሉት። ሕዝቡም በምድር ላይ እንዲቀመጥ አዘዘ። ሰባቱንም እንጀራ ዓሣውንም ይዞ አመሰገነ፣ ቆርሶም ለደቀ መዛሙርቱ ሰጠ። ደቀ መዛሙርቱም ለሕዝቡ ሁሉም በሉና ጠገቡ። የተረፈውንም ቁርስራሽ 7 ቅርጫት ሙሉ አነሱ። የበሉትም ከሴቶችና ከልጆች በቀር 4000 ወንዶች ነበሩ። ሕዝቡንም ካሰናበተ በኋላ ወደ ታንኳይቱ ገብቶ ወደ ሜጌዶል ሀገር ወጣ ይለናል። ተመልከቱ እህቶቼ፣ እግዚአብሔር አምላካችን ሰጪ አምላክ፣ የሚመግበን አምላክ፣ በእግዚአብሔር የተመካ እግዚአብሔርን የለመነ ምንም እንደማያጣ፣ እግዚአብሔር ደግሞ የሰጠንን ደግሞ አመስግነን መመገብ እንዳለብን የሚያስተምረን የወንጌል ክፍል ነው። የሰው ልጅ ባለው ነገር እግዚአብሔርን ማመስገን ይገባዋል። በጥቂቷ ነገር ለእግዚአብሔር መታመን ይገባዋል። አንተ በጥቂቱ የተሾምክ ባሪያ በብዙ እሾምሃለሁ ብሎ እንዳለ መጽሐፋችን፣ በዚህም ላይ የምንመለከተው እግዚአብሔር አምላካችን ለሕዝቡ ከመገባቸው በኋላ እግዚአብሔር አምላክ በዚያ ባመጡት ሰዓት አመስግኖ ቆርሶ ለደቀ መዛሙርቱ ከሰጠ በኋላ በልተው ጠገቡ ይለናል። ከምግብ በፊት መጸለይ እንዳለብን፣ በተሰጠን ሰዓት እግዚአብሔርን ማመስገን እንዳለብን፣ ባለችን ነገር ማጉረምረም እንደሌለብን፣ እግዚአብሔር ጥቂቱን የሚያበዛ፣ እግዚአብሔር ያለንን የሚባርክ፣ እግዚአብሔር ባለን ላይ የሚጨምርልን አምላክ መሆኑን ይህ የመጽሐፍ ቅዱስ ክፍል ያስተምረናል። ከዚያም ግን እግዚአብሔር በዚህም ወንጌል ላይ የስርዓት አምላክ እንደሆነ ሁሉንም ነገር እሱ ሰርቶ እኛ እንድንሰራ ብዙን ነገር ያስተማረ፣ ደቀ መዛሙርቱን እግር አጥቦ እግር እንድናጥብ ያደረገ፣ ጾሞ ጸልዮ እንድንጾም እንድንጸልይ ያደረገ፣ ማልቀስ እንኳን ባለብን እንዴት ማልቀስ እንዳለብን የለቅሶን ስርዓት እንኳን በአልዓዛር ቤት ያስተማረ እግዚአብሔር አምላክ የበረከት አምላክ እንደሆነ በዚህ ክፍል ላይ እናያለን። ነገር ግን ካበላቸው በኋላ ምን አደረገ? ቁርስራሾቹን ሰብስቡልኝ ያለው። ዛሬ ከበላን በኋላ ከጠጣን በኋላ ከጠገብን በኋላ በቆሻሻ ገንዳ ውስጥ ነው የምንጥለው የተረፈንን ምግብ። እግዚአብሔር ግን ይህን አላስተማረም። ሰብስቡት አለ። በኋላ እኔ አበርክቼ አብዝቼ አበላችኋለሁ፣ አጠጣችኋለሁ። ጸሎቱም እኔ ጋ በረከቱም እኔ ጋ፣ ችግር የለም ድፉት፣ ነገ ደግሞ ስትራቡ እንዲሁ ጸልዬ አበላችኋለሁ አላለም። የተረፈውን ሰብስቡልኝ ነው ያለው። አያችሁ፣ ያለምን ሲባል ከኛ ይህንን ምግብ ያጡ፣ ይህንን መጠጥ ያጡ፣ ከኛ በታች በድህነት ውስጥ ያሉ ወገኖች አሉ። እነሱን ማሰብ እንደሚያስፈልግ፣ በመስጠት መጽደቅ እንዳለ፣ የሰው ልጅ ስራብ አላበላችሁኝም ስጠማም አላጠጣችሁኝም እያለ እግዚአብሔር አምላካችን በመጨረሻው ዘመን እንዳንወቀስ፣ ተወቃሾች እንዳንሆን፣ ጌታ ሆይ የት ተርበህ አገኘነ፣ የትስ ተጠምተህ አየነ ብለው መልስ በሚመልሱ ሰዓት ከኔ ከእናንተ ለታናናሾቻችሁ ባለማድረጋቸው እያለ እግዚአብሔር አምላክ እንዳይወቅሰን ይህንን ስርዓት አስተምሯል። በቅርጫት ሞልተው አነሱ፣ በሉ፣ ጠገቡ። ከነዛም ውስጥ 4000 ወንዶች ነበሩ፣ ሴቶችና ከልጆች ሳይቆጠሩ። ተመልከቱ፣ እግዚአብሔር አምላክ የበረከት አምላክ ነው። ጥቂቷን የሚያበረክት ከጸለይን ከለመንን ባለን ነገር እግዚአብሔርን ካመሰገንን እግዚአብሔር አምላካችን ሁሉን ማድረግ የሚችል አምላክ ነው። ለተራቡት ምግብን የሚሰጥ እግዚአብሔር የታሰሩትን ይፈታል ይለናል። መዝሙረ ዳዊት ቁጥር 7 ላይ ነው ያለሁት። የታሰሩትን ይፈታል። በዚህ በማቴዎስ ወንጌል አሁንም በምዕራፍ 15 ከቁጥር 21 እስከ 31 ይገርማችኋል። እጅግ ሰፊ የሆነ የወንጌል ክፍል ነው። ቁጥር 21 ላይ እንዲህ የሚል ቃል እናገኛለን። ኢየሱስ ክርስቶስ የማቴዎስ ወንጌል ምዕራፍ 15 ከቁጥር 21 ላይ ኢየሱስም ከዚያ ወጥቶ ወደ ጢሮስና ወደ ሲዶና አገር ሄደ። እነሆም ከነናዊት ሴት ከዚያ አገር መጥታ ጌታ ሆይ የዳዊት ልጅ ሆይ ማረኝ፣ ማረኝ፣ ልጄን ጋኔን ክፉኛ ይዞታል ብላ ጮኸች። እርሱ ግን አንዳች አልመለሰላትም። ልብ ብላችሁ አድምጡ ወገኖቼ፣ አልመለሰላትም። ደቀ መዛሙርቱም ቀርበው በኋላችን ትጮኻለችና እባክህ ጌታ ሆይ አሰናብታት እያሉ ለመኑት ይላል። እርሱም መልሶ ከእስራኤል ቤት ለጠፉት በጎች በቀር አልተላኩም አለ። እርሷ ግን መጥታ ጌታ ሆይ እርዳኝ እያለች ሰገደችለት። እርሱም ግን መልሶ የልጆችን እንጀራ ይዞ ለቡችሎች መጣል አይገባም አለ። እርሷም አዎን ጌታ ሆይ፣ ቡችሎችም እኮ ከጌቶቻቸው ማዕድ የወደቀውን ፍርፋሪ ይበላሉ አለች። በዚያን ጊዜ ኢየሱስ መልሶ አንቺ ሴት እምነትሽ ታላቅ ነው፣ እንደወደድሽ ይሁንልሽ አላት። ልጇም ከዚያ ሰዓት ጀምሮ ምን አለ? ዳነች። እያቸው እግዚአብሔር አምላክ በስጋ የታሰርነውን ብቻ አይደለም። እኛ የታሰርን ይፈታል ስንል በወህኒ ቤት የታሰሩትን ብቻ አይደለም። ቅድም በትምህርታችን መግቢያ ላይ እንዳነሳ ነው የሰው ልጆች በአንድም በሌላም በወህኒ ቤት ተግዞ ሲጣሉ በገንዘብ ኃይል ወይንም የገንዘብ ዋስ ተጠይቀን ስናስፈታቸው ገንዘቡ ያስፈታቸው አድርገን ገንዘባችን ወይም እውቀታችን ያስፈታቸው አድርገን የምንወስድ ብዙዎች ደካሞች አለን። የዚች የከነናዊቷ ሴት ግን የሚያስተምረን ታሪክ የተለየ ነው። በበሽታ በደዌ ተይዞባት የነበረው ልጇ ክፉኛ የታመመው ልጇን እንዲምርላት የትም ቦታ አልሄደችም። በገንዘቧ አልተመካችም፣ በሀብቷ አልተመካችም፣ በእናቶቿ በአባቶቿ ሀብት ንብረት አልተመካችም፣ በዘመድ አዝማዶቿ ባለስልጣናት ወይንም እውቀት አልተመካችም። እግዚአብሔር ግን ታላቅ ነገር እንደሚያደርግ አውቃ ወደ እግዚአብሔር ዘንድ ብቻ ነበር የሮጠችው። እዛ እሱም ጋር ግን ሄዳ የቀረበላት መልስ የተሰጣት መልስ ከፊቱ ገለል እንድትል አላደረጋትም። ይህ የእምነቷን ጽናት ያሳየናል። ጌታ ሆይ ውሾችም እኮ ቡችሎችም እኮ ጌቶቻቸው ከጌቶቻቸው ማዕድ የወደቀው ፍርፋሪ ይበላሉ። ከዛ ፍርፋሪ እንኳን ስጠኝ አለች። በቃ ይህን ተናግሮኛል፣ ላንቺ አላደርግም፣ አልፈውስልሽም፣ ልጅሽን አይገባም፣ የተላኩት እኔ ወደ እናንተ አይደለም ብሎ እንኳን ቢላት እንኳን ይሁን ለማንም ና ለየትኛውም ወገንና፣ ነገር ግን ከነርሱ የተረፈውን ግን በረከት ለኔም ከተረፋቸው በረከት ለኔም ይሁነኝ ብላ ግን የእምነቷን ጽናት አሳየች። ዛሬ እኮ እንጸልይ እንጸልይና እንደው የጠነከረ ጸሎትም አይደለም እኮ፣ አንድ ያዝ አንድ ለቀቅ እያደረግን ትኩስም አይደለህም በራድም አይደለህም እያለ መጽሐፍ ቅዱሳችን ይናገራል። ከሁለቱም ሳንሆን የጸለይነው ጸሎት በዛ መሃል ልመና ለምነን ሳናገኝ ቀርተን ወይ እግዚአብሔር ላይመጣ ይዘገያል እንጂ ሲዘገይብን ወደ ሌላ ፊታችንን አዞረን መጽናት አቅቶን ብዙ ቦታ ብዙ አዋቂ ነኝ ባዮች፣ ቅጠል በጣሾች፣ ስርማሾች፣ መጽሐፍ ገላጮች ጋር ሄደን በአቋራጭ ምሕረት ለማግኘት ብዙዎቻችን ደፋ ቀና እንላለን። ግን የዚች የከነናዊት ሴት እምነት ግን ብዙ ነገር ያስተምረናል ወገኖቼ። እግዚአብሔር የታሰሩትን ይፈታል ይላል። እንግዲህ በዚሁ በማቴዎስ ወንጌል ምዕራፍ 21ም ላይ እንደዚሁ ተመሳሳይ ታሪክ እናገኛለን። ማቴዎስ ወንጌል ምዕራፍ 21 ከቁጥር 1 ላይ የውርንጫይቱን ታሪክ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በዕለተ ሆሳዕና ወደ ቤተፋጌ በሚደርስ ጊዜ ለደቀ መዛሙርቱ ሂዱና በፊታችሁ ወዳለችው መንደር በዚያ ሂዱ፣ በዚያን ጊዜ የታሰረችን አህያ ውርንጫም ከእርሷ ጋር ታገኛላችሁ፣ ፈትታችሁ አምጡልኝ፣ ማንም አንዳች ቢላችሁ ለጌታ ያስፈልጉታል በሉ፣ ወዲያውም ይሰዳቸዋል ብሎ ተናገረ። አያቸው፣ የታሰሩትን የሚፈታ አምላክ፣ ለተቸገሩት የሚደርስ አምላክ ቢፈታም እግዚአብሔር አምላካችን አንድም የሚያስተምረን አባቶቻችን እንደሚያመሰጥሩት የታሰሩት ሁለት እናትና ልጅ ናቸው። ተመልከቱ። የዚህችም በቤተፋጌ ያገኘናት እቺ እሷም ታሪክ እንደሚያስተምረን እሷም ብትሆን የከነናዊቷ ሴት የታመመው ልጇ ነው፣ የምትለምን ደግሞ እናት ነች። እነዚህም ውርንጫ እናትየው ጋር ታስራ ነበረ። ተመልከቱ። ልጆቻችን ሲታመሙ እኛ እንታሰራለን፣ እኛም ልጆች እኮ ከልጆቻችን ጋር መከራቸውን የተጋፈጥን እንሰቃያለን። እናቶች ውርንጫ አህያይቷ ውርንጫይቷ ታስራ ግን የሚቀመጥባት አንድ አህያ ብትሆንም ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ እነዛ አህዮች ተፈተው ሲመጡ የተቀመጠው በአንዲቷ ላይ ነው። መቀመጥም የሚችለው በአንዲቷ ላይ ስለሆነ፣ ነገር ግን ሲፈታ አንዷን ፈታችሁ አምጡልኝ አላለም። እግዚአብሔር ለጥቁርና ለነጭ አልመጣም። እግዚአብሔር ለአጭርና ለረጅም አልመጣም። እግዚአብሔር ለቀዩና ለጥቁሩ አልመጣም። እግዚአብሔር ዘር ቀለም ሊለይ አልመጣም። ለሁላችንም ከሰማያት ሰማያት ወርዶ ከቅድስት ድንግል ማርያም ከስጋዋ ስጋ ነስቶ በአጭር ቁመት በጠባብ ደረት ተወስኖ መከራን ተቀብሎ ከጨለማ ወደ ብርሃን ከሞት ወደ ሕይወት ያመጣን ለዓለም ሁሉ የሆነው የሞተው አምላካችን ለዓለም ሁሉ ቤዛ የሆነው አምላካችን ጌታችን አምላካችን ኢየሱስ ክርስቶስ ነው። የታሰሩትን የሚፈታ አምላክ፣ ፍቱልኝ አለ። ፍቱና ፈታችሁ በፊታችሁ ወዳለችው መንደር ሂዱ፣ ፍቱ የታሰሩትን። ዛሬ ተቃራኒ ነው የሆነው እኮ ወገኖቼ፣ ማሰር ሆኗል። ዛሬ ማሰር፣ በመተት ማሰር፣ በሟርት ማሰር፣ በድግምት ማሰር። አምላካችን ይህን አላስተማረንም። ፍቱልኝ፣ የታሰሩትን ፍቱ እንጂ የተፈቱትን እሰሩልኝ አላለም። እግዚአብሔር ልቦና ይስጠን፣ ማስተዋልን ጥበብን ያድለን። ውርንጫዋንም ፈተው አመጡለት። ማንም አንዳች ቢላችሁ አለ ለጌታ ያስፈልጉታል በሉ። ለጌታ እናስፈልገዋለን ወገኖቼ፣ ለአምላካችን እናስፈልገዋለን። የትም መርገጥ አያስፈልግም። እግዚአብሔር አምላካችን ይፈልገናል። በደሙ ዋጅቶናል፣ በደሙ ተገዝተናል፣ በደሙ ታትመናል፣ በደሙ ገዝቶናል። ለጌታ እናስፈልገዋለን፣ እናስፈልጋለን ለጌታ በሉ። የትም አትሂዱ። ክብር ምስጋና ለእርሱ ይሁን። እግዚአብሔር የወደቁትን የታሰሩትን ይፈታል። እግዚአብሔር የወደቁትን ያነሳል ይለናል። ቁጥር 9 ላይ ነን ወገኖቼ። የወደቁትን የሚያነሳ እግዚአብሔር አምላካችን ከወደቅንበት እንዲያነሳን እሱ ኃያል የሆነው ክንዱን ይስደድልን። እግዚአብሔር ዕውሮችን ጥበበኞች ያደርጋል፣ እግዚአብሔር ጻድቃንን ይወድዳል ይላል። ጻድቃንን ይወዳል፣ እግዚአብሔር ስደተኞችን ይጠብቃል። ጻድቃንን ይወድዳል ይላል። ለምን? በማቴዎስ ወንጌል በምዕራፍ 10 ከቁጥር 40 እስከ 42 ላይ እናንተን የሚቀበል እኔን ይቀበላል። ወገኖቼ እናንተን የሚቀበል እኔን ይቀበላል። ከቁጥር 10 ላይ እናንተን የሚቀበል እኔን ይቀበላል። ከማቴዎስ ወንጌል ምዕራፍ 10 ከቁጥር 40 እስከ 42 ላይ እናንተን የሚቀበል እኔን ይቀበላል፣ እኔንም የሚቀበል የላከኝን ይቀበላል። ነብይን በነብይ ስም የሚቀበል የነብይን ዋጋ ይወስዳል። ጻድቅንም በጻድቅ ስም የሚቀበል የጻድቁን ዋጋ ይወስዳል። ማንም ከነዚህ ከታናናሾቹ ለአንዱ ቀዝቃዛ ጽዋ ውሃ ብቻ በደቀ መዝሙር ስም የሚያጠጣ እውነት እላችኋለሁ ዋጋው አይጠፋበትም ይላል። ይህ ሕያው የሆነ የአምላካችን የመድኃኒታችን ኢየሱስ ክርስቶስ ቃል ነው። ጻድቃንን የሚጠሉ እግዚአብሔርን የሚጠሉ ናቸው። በእነርሱ አማላጅነት በእነሱ ተራዳኢነት የማያምኑ በክርስቶስ ኢየሱስ ሰው መሆን፣ ለሰው ልጆች መከራ መቀበል፣ ተላልፎ መሰጠት፣ መሰቀልና መነሳት የማያምኑ ናቸው ወገኖች። አዎ እናንተን የሚቀበል እኔን ይቀበላል አለና። ለዚህም ነው በመዝሙረ ዳዊት በዚህ አሁን እየተመለከትነው ባለነው በመዝሙር 146 ከቁጥር 9 ላይ እግዚአብሔር ጻድቃንን ይወድዳል ይላል። ስለዚህ እነሱን የወደደ እኛም እነሱን ልንወድ ይገባል። እግዚአብሔር ስደተኞችን ይጠብቃል። ይገስጸው። እሺ፣ ስልክ ኔትወርክ ያቆራረጥብኝ። ይሰማችኋል ወገኖቼ? ከቃሉ ጋር ናችሁ?
አዎ ይሰማል ወንድማችን።
እሺ፣ እግዚአብሔር ከሁላችን ጋር ይሁን። እንዲህ ይላል፣ እግዚአብሔር ስደተኞችን ይጠብቃል ይላል። ይህ የትምህርታችን ኃይለ ቃል ነው። በምዕራፍ 5 የማቴዎስ ወንጌል ምዕራፍ 5 ከቁጥር 1 ጀምሮ እስከ 12 ድረስ ያለውን እናንተ ተመልከቱት። በመንፈስ ድሆች የሆኑ ብፁዓን ናቸው፣ መንግስተ ሰማያት የእነርሱ ናትና። የሚያዝኑ ብፁዓን ናቸው፣ መጽናናትን ያገኛሉና። የዋሆች ብፁዓን ናቸው፣ ምድርን ይወርሳሉና። ጽድቅን የሚራቡና የሚጠሙ ብፁዓን ናቸው፣ ይጠግባሉና። ተመልከቱ።
የሚምሩ ብፁዓን ናቸው ይማራሉና፣ ልበ ንጹሖች ብፁዓን ናቸው እግዚአብሔርን ያዩታልና፣ የሚያስታርቁ ብፁዓን ናቸው የእግዚአብሔር ልጆች ይባላሉና፣ ስለ ጽድቅ የሚሰደዱ ይላል። ተመልከቱ። በመዝሙር 146 ላይም በማቴዎስ ወንጌል ምዕራፍ 5 ከቁጥር 10 ላይም ይህንን ቃል እናገኘዋለን። ስለ ጽድቅ የሚሰደዱ ብፁዓን ናቸው መንግስተ ሰማያት የእነርሱ ናትና ይላል። ወገኖቼ ስለ ጽድቅ ልንራብ ይገባል። ስለ ጽድቅ ልንሰደድ ይገባል። ስለ ክርስቲያን መከራ ሊቀበል ነው የተፈጠረው። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ 33 ዓመት በዚህ ምድር ላይ ሲመላለስ ራሱ የፈጠራት ይችን ሰማይና ምድር የፈጠራት ባለቤቱ እንኳን በዚች ምድር ላይ በደስታ አልተመላለስባትም። መከራን የተቀበለባት። በምድር ሳላችሁ መከራ አለባችሁ ብሏልና። ስለዚህ ምን አለ? እግዚአብሔር ስደተኞችን ይጠብቃል ይለናል። በማቴዎስ ወንጌል ምዕራፍ 5 ከቁጥር 10 ላይ ደግሞ ስለ ጽድቅ የሚሰደዱ ብፁዓን ናቸው መንግስተ ሰማያት የእነርሱ ናትና ይላል። ስለ ጽድቅ ልንሰደድ መንግስተ ሰማያትን ልንወርስ ደግሞ ነውና የተፈጠርነው የግድ ይለናል። እግዚአብሔር የስሙ ቀዳሽ የመንግስት ወራሽ ያድርገን። ድሃ አደጎችና ባልቴቶችን ይቀበላል ይላል። ለምን? ቅድም እህቶቻችን በመዝሙር 9 ወለተ ሚካኤል ሀብተወልድ መዝሙር 9 ከቁጥር 9 ላይ እግዚአብሔር ለድሆች መጠጊያ ሆናቸው፣ እርሱም በመከራ ጊዜ ረዳታቸው ነው። ስምህን የሚያውቁ ሁሉ በአንተ ይታመናሉ፣ አቤቱ የሚሹህን አትተዋቸውምና እያለች አንብባልናለች። እህታችን አስካለ ማርያም እንዲሁ በመዝሙር 10 ቁጥር 4 ላይ የዛሬ ጸሎታችን የጸሎት ክፍላችን በነበረው እግዚአብሔር ዙፋኑ በሰማይ ነው፣ ዓይኖቹ ወደ ድሃ ይመለከታል ይላል። ተመልከቱ፣ የእግዚአብሔር ዓይኖች ወደ ድሆች ይመለከታል ይላል። ወደ ድሆች ይመለከታል። ለምን? በማቴዎስ ወንጌል ምዕራፍ 5 ከቁጥር 3 ላይ በመንፈስ ድሆች የሆኑ ብፁዓን ናቸው መንግስተ ሰማያት የእነርሱ ናትና እያለ ይነግረናል። በሀብት በንብረት የሚመጻደቁ፣ በገንዘባቸው የሚመጻደቁ፣ በእውቀታቸው በገንዘባቸው በጉልበታቸው ግን የሚመኩትን ግን እግዚአብሔር አምላክ እንዲህ ብሎ ይገስጻቸዋል። በማቴዎስ ወንጌል ምዕራፍ 19 ከቁጥር 23 ላይ ለባለጠጋ ወደ መንግስተ ሰማያት መግባት ጭንቅ ናት አለ። በቃ አያችሁ፣ ባለጸጋ ወደ መንግስተ ሰማያት አይገባም ጭንቅ ነው ለባለጸጋ ሲል ምን ሊል ነው? ምን ለማለት ተፈልጎ ነው ስንል ሀብታም ፈጽሞ መንግስተ ሰማያት አይወርስም ለማለት አይደለም ወገኖቼ፣ በዚህ አትሳሳቱ። ይህ አይደለም። ገንዘብ ያለው ሰው እንዴት የገንዘቡን መጠን ከፍ እንደሚያደርግ ያስባል እንጂ የእግዚአብሔርን ቀንና ማታ እግዚአብሔርን እንዴት ደስ እንደሚያሰኝ አያስብም። ትዳርም ያለው ሰው እንደዚሁ ነው። ልጆቹንና ሚስቱን እንዴት ደስ እንደሚያሰኝ፣ እንዴት እንደሚያስተዳድር፣ ቤት ወጥቶ ቤት ገብቶ እንዴት ወጥቶ እንዴት ወርዶ የቤት ኪራይ እንደሚከፍል፣ ቀለብ ሸምቶ እንደሚያመጣ ይህን ሲያስብ ሲያወጣ ሲያወርድ ይሆናል እንጂ አምላኩን በፍጹም ልቡ በፍጹም ሰብዕና ሆኖ እግዚአብሔር አምላኩን ሊያስደስት አይችልም። ስለዚህም ነው በዚህ በማቴዎስ ወንጌል ምዕራፍ 19 ላይ ይህንን ቃል የምናገኘው። ከቁጥር 23 ላይ እንዲህ ይላል። ኢየሱስም ለደቀ መዛሙርቱ እውነት እላችኋለሁ ለባለጠጋ ወደ መንግስተ ሰማያት መግባት ጭንቅ ነው። ዳግመኛም እላችኋለሁ ባለጠጋ ወደ እግዚአብሔር መንግስት ከሚገባ ግመል በመርፌ ቀዳዳ ቢገባ ይቀላል። ደቀ መዛሙርቱም ሰምተው እጅግ ተገረሙ ይላል። አያችሁ። ስለዚህ በድህነት ሆነን እግዚአብሔርን ብናመሰግን መልካም ነው። ስለምን? እግዚአብሔር አምላክ ድሆች ብፁዓን ናቸው መንግሥተ ሰማያት የእነርሱ ናትና። ለሀብት ለንብረት ስንል ራሳችንን ልናስጨንቅ፣ ራሳችንን ልንጎዳ፣ ራሳችንን ከልክ በላይ በሀሳብ ልንገል አያስፈልግም። በእርግጥ ያስፈልገናል። ግን በዚህ ደግሞ በሚያስፈልገንን ነገር ደግሞ የሰማይ አምላካችን ደግሞ ያውቃል፣ እርሱ ያከናውንልናል። ተመልከቱ። ስለዚህ እግዚአብሔር አምላካችን እንዴት አድርጎ እንደመገባቸውና በበረከትም እንዴት አድርጎ የተረፈውን እንዴት እንዳነሱ በዛ ወንጌል ክፍላችን ላይ ተመልክተናል። የኃጢአተኞችንም መንገድ ያጠፋል እግዚአብሔር። በአጋዕዝተ ዓለም በቅድስት ሥላሴ ስም በኔትወርክ ላይ እንደዚህ የምታደርጉ መድኃኔዓለም ክርስቶስ ይሰራል። በአብ በወልድ በመንፈስ ቅዱስ ስም ሰላም ለኪ ሰላም ለኪ ዘንሰግድ ለኪ ማርያም እምነ አስተበቍዐኪ ምዕራቢናዊ ተማጸነ ብኪ በእንተ በኢያዕቆብ ማኅበሮም ድንግል ባርኪ። በእናቴ በቅድስት ድንግል ማርያም ስም በእልፍ አእላፍ በጻድቃን በሰማዕታት ስም ጉባኤ በጠፋ መንፈስ እግዚአብሔር አምላክ ይገስጸን። እሺ እጠቀልለዋለሁ እህቶቼ፣ እጠቀልለዋለሁ፣ እየደረስኩ ነው። የትምህርታችን መነሻ ርዕስ እግዚአብሔር ስደተኞችን ይጠብቃል የሚል ነው። እንግዲህ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ የማይተወን የማይጥለን አምላካችን በስደት ያለነውን ለሕይወታችን ጤንነት ለገንዘባችን ረድኤት በረከት ሰጥቶ ስሙ በሚጠራበት ክብሩ በሚነግስበት ስጋው ደግሞ ከሚፈተትበት በሀገራችን ምድር ላይ እንዲያኖረን የእሱ ቅዱስ ፈቃድ ይሁንልን። ያው ኔትወርኩ ወጣ ገባ እያለ በራሱ ሰዓት እየዘጋብኝ እየመለሰብኝ ስለሆነ ለዛ ነው ልጠቀልል የፈለግኩት። ሁልጊዜም ቢሆን የጊዜ ባለቤት እግዚአብሔር ነው። እግዚአብሔር ከፈቀደ ሁሌም እንማራለን። ነገር ግን በዚህ ዛሬ በተማርነው ወይንም እህቶቻችን ባነበቡልንም ሆነ ዛሬ ባየነው የዳዊት መዝሙር የጸሎት ሁሉ ታላቅ የሆነው በወንጌል ሁሉ ሁሉም ወንጌል በእርግጥ ኃይል አለው፣ ጉልበት አለው። ነገር ግን እግዚአብሔር አምላካችን ለልበ አምላክ ዳዊት የዳዊት መዝሙር ምን ያህል ኃይል እንዳለው ከዚህ ተነጋግረናል። የመዝሙረ ዳዊት እንዴት አይነት የመጽሐፍ ቅዱስ ክፍል እንደሆነ በዛ ደግሞ አባቶች ይህንን መዝሙረ ዳዊትን በመድገም ብዙ ነገሮችን ስርዓተ ቤተክርስቲያንን እንደሚከውኑ ብዙ ተነጋግረንበታል። እንደ እግዚአብሔር አምላካችን ፈቃድ እንግዲህ ዛሬ ከመዝሙር 145 ቁጥር 9 ላይ ያለውን ኃይለ ቃል በመውሰድ ነበር እስካሁን ስንነጋገር የቆየ ነው። እግዚአብሔር የሰማነውን በልቦናችን ያሳድርብን። ሰምተንም 30ም 60ም 100 ያማረ ፍሬ እንድናፈራ የአምላካችን የመድኃኒታችን ኢየሱስ ክርስቶስ የጻድቃን የሰማዕታት የእልፍ አእላፍ መላእክት የቅዱሳን አባቶቻችን እንዲሁም የቅዱስ ዮሴፍ ረድኤት በረከት በሁላችን ላይ ይደርብን። እንግዲህ የመከረን የገሰጸን አምላካችን ደግሞ በልባችን የዘራውን ይህንን ዘር ጠላት መጥቶ ይህንን ዘር እንዳይወስደው በአጽረ መስቀሉ አጥሮ ለሕይወታችን ምግብ ሆኖ እኛም በዚህ በቀናች ሃይማኖት ጸንተን የስሙ ቀዳሽ የመንግስቱ ወራሽ እንድንሆን ቅዱስ ፈቃድ ይሁንልን። የመከረን የገሰጸን የአባቶቻችን አምላክ ልዑል እግዚአብሔር ስሙ ዛሬም ዘወትርም ለዘላለሙ የከበረ የተመሰገነ ይሁንልን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክብር። ይቆየን። አሜን። እሺ አንድ መዝሙር እንዘምርና ወደ ቀጣዩ መርሃ ግብር እናልፋለን። እግዚአብሔር ከሁላችን ጋር ይሁን።
እሺ፣ በአንተ ለታመነ እያለን አንድ መዝሙር አብረን እንዘምር። እግዚአብሔር አምላካችን ታምነን በሱ ጸንተን የስሙ ቀዳሽ የመንግስት ወራሽ እንድንሆን ቅዱስ ፈቃድ ይሆንልን። አንደበቴን ሥላሴ ያከናውን። በአንተ ለታመነ ቢመሽም ይነጋል፣ እግዚአብሔር አንተን ብሎ ማን አፍሮ ወድቆ ያውቃል? ስምህ ነው የሚያበረታ፣ ስምህ ነው ኃይላችን፣ ከበረታ ወጀቡ ማምለጫ ዓለታችን፣ ማምለጫ ዓለታችን። አንተ ለታመነ ቢመሽም ይነጋል፣ እግዚአብሔር አንተን ብሎ ማን አፍሮ ወድቆ ያውቃል? ስምህ ነው የሚያበረታ፣ ስምህ ነው ኃይላችን፣ ከበረታ ወጀቡ ማምለጫ ዓለታችን፣ ማምለጫ ዓለታችን። የግብፅን የባርነት ዘመን ትተን የስምህ የሕይወትን መንገድ ይዘን ባህሩም ኮበለለ ከፊታችን፣ ስትቀድም ድል አድራጊው ንጉሳችን። አንተ ለታመነ ቢመሽም ይነጋል፣ እግዚአብሔር አንተን ብሎ ማን አፍሮ ወድቆ ያውቃል? ስምህ ነው የሚያበረታ፣ ስምህ ነው ኃይላችን፣ በረታ ወጀቡ ማምለጫ ዓለታችን፣ ማምለጫ ዓለታችን። አብርሃም አምኖ ወጥቶ ዘሩ በዝቷል። ዮሴፍም በግብፅ ላይ ነግሶ ታይቷል። የሚያምኑት በምድር ላይ ይበዛሉ፣ በጸናች ኃያል ክንዱ ከፍ ይላሉ። በአንተ ለታመነ ቢመሽም ይነጋል፣ እግዚአብሔር አንተን ብሎ ማን አፍሮ ወድቆ ያውቃል? ስምህ ነው የሚያበረታ፣ ስምህ ነው ኃይላችን፣ ከበረታ ወጀቡ ማምለጫ ዓለታችን፣ ማምለጫ ዓለታችን። ጥያቄያችን ብዙ ቢሆን በሕይወታችን መልሱ አንድ ነው፣ ሁሉን ያውቃል አምላካችን። የጨለመው የሚነጋው ሲፈቅድ ነው፣ ስራውን ሲያከናውን ትክክል ነው። በአንተ ለታመነ ቢመሽም ይነጋል፣ እግዚአብሔር አንተን ብሎ ማን አፍሮ ወድቆ ያውቃል? ስምህ ነው የሚያበረታ፣ ስምህ ነው ኃይላችን፣ ከበረታ ወጀቡ ማምለጫ ዓለታችን፣ ማምለጫ ዓለታችን። ኢዮብን ከመከራው አሻገርከው፣ ኃይልና ሞገስ ብርታት አንተ ሆንከው። አያልፉም የተባሉት ቀናት አልፈው ነገሮች ውብ ሆነዋል እጅግ አምረው። በአንተ ለታመነ ቢመሽም ይነጋል፣ እግዚአብሔር አንተን ብሎ ማን አፍሮ ወድቆ ያውቃል? ስምህ ነው የሚያበረታ፣ ስምህ ነው ኃይላችን፣ ከበረታ ወጀቡ ማምለጫ ዓለታችን፣ ማምለጫ ዓለታችን።
በአንተ ለታመነ ቢመሽም ይነጋል። እግዚአብሔር አንተን ብሎ ማን አፍሮ ወድቆ ያውቃል? ስምህ ነው የሚያበረታ፣ ስምህ ነው ኃይላችን፣ ከበረታ ወጀቡ ማምለጫ ዓለታችን፣ ማምለጫ ዓለታችን። አሜን። ስለ መዝሙሩ የልዑል እግዚአብሔር አምላክ ስም የከበረ የተመሰገነ ይሁን። አሜን።